ተወዳጅ የሆናችሁ ቤተሰቦቼ ሆይ እንደምናላችሁልኝ፣ ሳምንታችሁ እንዴት ነበረ? የእኔ በጣም ጥሩ ነበር። የእናንተም ጥሩ እንደሚሆን ተስፋ አደርጋለሁ። በዚህ ሳምንት በአዲስ መልክ ከች ብያለሁኝ። ሳያት ደምሴን እንመለከታለሁኝ። አብረን እንቆይ። ክረምት ገባ፣ ይኸው ክረምት ገባ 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 ገባ። መልካም የክረምት ጊዜና መልካም ፕሮግራም ይሁንልን። ወደ ፕሮግራማችን። ሳያት ደምሴ በቅርቡ አነጋጋሪ ድርጊት ፈጽማ ነበረ። ነገር ግን ይህ አነጋጋሪ ድርጊት positive ነው፣ አዎንታዊ ድርጊት ስለሆነ ብዙዎቻችን ወደንላታል ማለት ነው። ሳያት ያደረገችው ምንድን ነው? እነዚህ ሽልማት የሚሸልሙ ድርጅቶች እነ ለዛ እነ ጉማ ማለት ነው እንደሚሸልሟት መጀመሪያውኑ ጠርጥራ ስለነበረ ማስታወቂያ አስቀድማ አስገባች ማለት ነው። እጩም እንዳያደርጓት ሽልማትም እንዳይሸልሟት ማለት ነው። ምክንያቱም ትልልቅ ጉምቱ የሆኑ አርቲስቶች ከብሔራዊ ቲያትር፣ ከሀገር ፍቅር በጣም ብዙ ዓመታት እሷ ሳትወለድ ጀምሮ ይሰሩ የነበሩ አርቲስቶች አብረዋት እረኛዬ የሚባል የቴሌቪዥን ተከታታይ ድራማ ላይ ይሰሩ ስለነበር እነሱ ቅድሚያውንና እውቅናውን እንዲያገኙ፣ ክብር እንዲያገኙ በማሰብ ያደረገችው ነበር ማለት ነው። በዚህ ምክንያት ሽልማቱን እንደማትቀበል በትህትና ሳያት ገልጻለች። ብራቮ ሳያት ብለናል። እንግዲህ okay፣ ሳያት ሲባል ብዙዎቻችን ምንድን ነው የምናስበው? ሳያት ቆንጆና ረጅም እንደሆነች ነው መሰለኝ ጭንቅላታችን ላይ ቶሎ የሚመጣው። ነገር ግን ጉዳዩ እንደዚህ አይደለም። ሳያት ሁለገብ የሆነች ልጅ ወጣት ነች ማለት ነው። ሳያት ከአያት አህመድ ቀጥላ የመጣች ጎበዝ ልጅ ነች። ሞዴል መሆን የምትችል ወጣት ሴት ነች። ሳያት singer ነች። ሳያት ሞዴል ነች፣ actress ነች፣ ዲዛይነር ነች፣ ዳይሬክተር ነች። ቢዝነስ ሁሉ ትሰራለች። እነዚህ የጨርቃጨርቅና የጨርቃጨርቅ accessory ዎች እንደ ቦርሳ የመሳሰሉ ድርጅቶችን እቃዎችን የሚያመርት company ሁሉ ያላት ጠንካራ ሴት ነች። ቆንጆ ብቻ አይደለች ማለት ነው ሳያት ደምሴ። በ1980ዎቹ አጋማሽ አዲስ አበባ ዘነበወርቅ አካባቢ እንደተወለደች የሚነገረው ሳያት ደምሴ ገና teenager እያለች 17፣ 18፣ 19 ምናምን እያለች ነው Miss Ethiopia Beauty ን ያሸነፈችው ማለት ነው። ከዛ በኋላ ፈጠነችና እንደገና ወደ ሙዚቃው መጣች ማለት ነው። ሳያት ደምሴ ፈጣን ነች፣ shift ነው የምታደርገው። ከዛ በኋላ ተው ማነን ሰራች። እስክሽር የሚባለው በቅርቡ ያወጣችውንም ሰርታለች። ክፍል 3 የተሰኘ የሙዚቃ አልበም ሰርታ ሁሉም ተቀባይነት አግኝተውላታል ማለት ነው። አሸናፊ ነች ማለት እዚህ ላይ። ሳያት ወደ ፊልም ደግሞ ተመልሳ መታ ሳራ የተሰኘ ፊልምም ሰርታለች። ስላንቺ የተሰኘ ፊልምም በመስራት የአመቱ ምርጥ ተብሎ የተሸለመ ሆኖላታል ማለት ነው። ከዛ በኋላ Laundry Boy፣ የብርሃን ፊርማ፣ ስሜት ወይ ስሌት የተባለ ፊልምም ሰርታለች። ከዛ በኋላ ደግሞ The White Ethiopia የተባለ ጀርመን የተሰራ ፊልምም አቅርባ ሁሉም ፊልሞቿ የሳያት ደምሴ ተቀባይነት አግኝተዋል። እርግጥ ፊልሞቿ በጣም ብዙ አይደሉም፣ ሙዚቃዋም ቢሆን ብዙ አይደለም። ምክንያቱም በጣም መራጭ የሆነች ልጅ ነች። በተለይ ፊልም script ትመርጣለች፣ directing ትመርጣለች። ስለዚህ ትሞግታለች ማለት ነው። የሚመጣላትን script ሁሉ አትቀበልም፣ ዳይሬክተሮችን ሁሉ አትቀበልም። ሴቶች ቆንጆዎች ብቻ አይደሉም። አጭር ቀሚስ ለብሼ ብቻ በቃ ዋና actor ተብዬ ቆንጅናዬን ብቻ ለማሳየት አይደለም ፊልም የምሰራው፣ እውነታን ማሳየት እፈልጋለሁ፣ ህይወትን። ሴቶች ጠንካሮች ናቸው፣ እናቶቻችን ታሪክ ያላቸው ሀገር ያቀኑ ስለሆነ እንደዚህ አይነት ፊልም ነው መስራት የምፈልገው ብላ ያው እንደምታዩት እረኛዬ ላይም እያሳየች የነበረችው ይህንን role ነው። በዚህ ምክንያት ነው ሳያት በጣም ብዙ ሰዎች የሚያደንቋት ማለት ነው። እረኛዬን ካልን ዘንዳ እረኛዬ በጣም የተወደደ ተከታታይ ድራማ ነው። እንግዲህ ለሽልማትም በቅታበታለች። በጣም ተወዶላታል ማለት ነው እረኛዬ። ከዛ በኋላ ደግሞ በቅርቡ በተጨማሪ ከነ ኩኩ፣ ከነ ፍቅር አዲስ፣ ዘሪቱ፣ ልጅ ሚካኤል፣ አስጌ ዴንዴሾ ጋም የሀገር ካስማ የሚል ሙዚቃ ለህብረተሰቡ ያበረከተች ልጅ ነች ማለት ነው። ሀያት ሁሉ ነገር ብታደርግም እና ብዙ መስዋዕትነት ብትከፍልም፣ ለምሳሌ መስዋዕትነቷን ለምን አንጀምርም? ለምሳሌ እስክሽርን ስትሰራ ጫካ ውስጥ ከግማሽ ቀን በላይ መቆየት ነበረባት። ዝናብ ሁሉ ዘንቧል፣ መብረቅ ሁሉ ወርዷል። በዚህ ምክንያት ቅርንጫፍ ሁሉ ወርዶ እንደመታት፣ ፊቷ እንደመታት ሁሉ ይታወቃል፣ ተናግራለች ማለት ነው። በአንድ ወቅት እንደውም ውሃ ዋና ሁሉ እየዋኘች ከፊልም ቀረጻና shooting ጋር የተያዘ ይመስለኛል ሰምጣ ህይወቷ ሁሉ አደጋ ላይ ሁሉ እስኪገባ ድረስ የሆነ ነበር ማለት ነው። እና ሳያት በጣም መራጭ ነች ማለት ነው። Script directing ዝም ብሎ መቀበል የሚባል ነገር የለም ሳያት ጋር። ሳያት ይህን ሁሉ መስዋዕትነት ብትከፍልም ገና ይቀረኛል የምትል ልጅ ነች። ብዙ ስም ብዙ ጉራ ያለባት ልጅ አይደለችም። የተረጋጋች እና አስተዋይዋ ሳያት ማለት ነው። ለዚህ ነው የአፍሪካ ህብረት 2063ቱን አጀንዳ በተመለከተ ከኢትዮጵያ ጎበዝ ልጆችን፣ ወጣቶችን፣ ሴቶችን ሲያስስ ፊቱ የመጣችለት ሳያት ደምሴ ነበረች። ለዚህ ነው የወጣቶችና ሴቶች አምባሳደር ተብላ የተሾመችው። ስለዚህ ሳያት የፈጸመችው አነጋጋሪ ተግባር በቅርቡ positive አዎንታዊ የሆነ ተግባር ስለሆነ እናበረታታታለን፣ መልካም ምኞታችንን እንገልጽላታለን። ሳያት ደምሴ።